ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የቻናላችን ቤተሰቦች፣ እንዲሁም ደግሞ በጣም የምወዳችሁና የማከብራችሁ ውድ ተማሪዎቼ እንደምን አላችሁ ለማለት እወዳለሁ። ለዛሬ ለየት ያለ ቪዲዮ ይዘናል፣ ከበፊት ከነበረው ማለት ነው። እንድትከታተሉኝ በትህትና እጠይቃለሁ። እንግዲህ ሁሉም ተማሪ ጎበዝና ጥሩ ውጤት ያለው፣ ዘመድ፣ ቤተሰብ፣ ሁሉም ሰው የሚኮራበት፣ በአስተማሪዎቹ የሚወደስ መሆን ይፈልጋል። ነገር ግን ይህ ስኬት ለሁሉም የተቻለና የሆነ አይደለም። ለምን? እንግዲህ ጎበዝና ስኬታማ ተማሪ ለመሆን በአግባቡና ሳይንሳዊ በሆነ መንገድ ማጥናትና መማር ያስፈልጋል። ይህንን ግን ብዙዎቻችን ማግኘት አንችልም። ስለዚህ ይህ ወሳኝ ቪዲዮ በመሆኑ በጥሞና እስከ መጨረሻው ድረስ እንድትከታተሉኝ እጠይቃችኋለሁ። ጎበዝ መሆን የማትፈልጉ ወይም ደግሞ ስልቹ የሆናችሁ ተማሪዎች ካላችሁ ይህ ቪዲዮ ለእናንተ የሚሆን አይደለም። ስለዚህ እንድታሳልፉት በትህትና እጠይቃለሁ። ይህ ቪዲዮ የማስተማር ልምዴን ወደ 9 ዓመት አስተምሬያለሁ በትምህርት ዓለም። ስለዚህ የማስተማር ልምዴን እንዲሁም ደግሞ የተለያዩ ጥናቶችን በመሰረት በማድረግ እንደ ሀገራችን የትምህርት ሁኔታ ወይም የትምህርት ስርዓት ያዘጋጀሁት በመሆኑ በደንብ አዳምጣችሁ ተግባር ላይ ከዋላችሁት እርግጠኛ ነኝ 100% ስኬታማ የሆነ ዘዴዎች ናቸው። ቀላሎች ናቸው፣ የሚከብዱ አይደሉም። ግን ውጤት ሲያመጡ በጣም በከፍተኛ ሁኔታ ስኬታማ የሚያደርጉ ናቸው። ስለዚህ ተጠቀሙባቸው ለማለት እወዳለሁ። ዝምታ። የዝምታ ኃይል እጅግ በጣም ታላቅና ምንም የማይገታው ነው። እንዲሁም በአባባል እንዲህ ይባላል፣ ተፈጥሮ ንግግርን፣ ጥበብ ደግሞ ዝምታን ትሰጠናለች። ለዚህም በዓለም ላይ ያሉ ሁሉም ሃይማኖቶች በአንድም በሌላ መንገድ ዝምታና ጥሞናን ከፍ ከፍ ያደርጋሉ። ዝምታን ይህን ያህል ጉልበታም ያደረገው ምንድን ነው? ከአእምሮ አንጻር ብናየው መነሻችንም የጥናት ስለሆነ በ2013 ዓመተ ምህረት በተጠናው ጥናት መሰረት በየቀኑ የጥሞናን ልምምድን ማድረግ hippocampus በተባለው የአእምሮ ክፍል አዳዲስ ሴሎች በየጊዜው እንዲፈጠሩ ያደርጋል። ይህም ከመማር፣ ማስታወስ እንዲሁም ስሜትን የተረጋጋ ከማድረግ አንጻር ወሳኝ የሆነ የአእምሮ ክፍል ነው፣ hippocampus የምንለው ማለት ነው። ሌላው ቢቀር እንኳን ዝምታ የደም ግፊትን በመቀነስ ድንገተኛ የልብ ድካምን ይከላከላል። የሚገርማችሁ በቀን ለ2 ደቂቃ እንኳን ዝም ማለት አእምሮ ውስጥ ያለውን ውጥረት በአንድ ጊዜ መቀነስ ይችላል። በመሆኑም ለአእምሮ ምን ያህል ጠቀሜታ እንዳለው በቀላሉ መረዳት እንችላለን። የጥሞና ወይም ዝምታ ዋነኛ ችግሩ ላለመደው ሰው እጅግ በጣም ከባድ መሆኑ ነው። ገና አፋችንን ዝም ከማለቱ እና አይናችንን ከመጨፈናችን አእምሯችንና ሀሳባችን እንደ ጦጣ ከአንዱ የሀሳብ ዛፍ ወደ ሌላው ይዘላሉ። ነገር ግን በጊዜ ሂደት ልምምዳችንን በመቀጠል መግራትና ዝም ማለት እንችላለን። በአጠቃላይ ዝምታ ፈጠራን፣ ትኩረትን፣ አለመርሳትን ወይም ማስታወስን፣ ስሜትን መግራትን ሀብታችን እንዲሆን ያግዘናል ማለት ነው። ሁለተኛው ማስታወሻ መያዝ ነው። ወይም ደግሞ ማስታወሻን ስንይዝ በራሳችን አገላለጽ ማስፈር። አባቶች ሲተርቱ ምን ይላሉ? በቃል ያለ ይረሳል፣ በወረቀት ያለ ይወረሳል ይላሉ። ሁሌም ክፍል ውስጥ ሳስረዳ ግርም የሚለኝን ነገር ልንገራችሁ። ልክ ባስረዳውበት ቅጽበት ደካማ ውጤት ካለው እስከ ከፍተኛው ድረስ እኩል በሚባል ደረጃ እንዲሁም ከመካከለኛው ዝቅ ያሉ ተማሪዎች በተሻለ መረዳት ላይ ያገኛቸዋለሁ። ችግሩ የሚፈጠረው በማግስቱ ስመጣ ነው። በማግስቱ በሌላ ክፍለ ጊዜ ብጠይቅ ግን የተወሰኑ ተማሪዎች ጠፍቶባቸዋል። ከሳምንት በኋላ ሲሆን ደግሞ ጭራሽ መማራቸው ትዝ አይላቸውም። ሊያስታውሱበት የሚችሉትን ፍንጭ ስሰጣቸው እጅግ በጣም ይጨነቃሉ። የተወሰኑት እያሉ መንተባተብ ይጀምራሉ። የዚህ ክፍተት መሰረታዊ ነጥቡ ማስታወሻ መያዝ ነው። አንዳንድ ተማሪዎች በሚያስገርም ሁኔታ የተነፈስኳትን ትንፋሽ ሳትቀር ይመዘግቡታል፣ ተመልሰው ያዩታል። ስለዚህም በምንም ሁኔታ በቀላሉ የተናገርካትን ሊዘነጉት አይችሉም። ሌላው ቀርቶ አንድ ሰው ስሙን ቢነግርህና ቢተዋወቅህ ያንን ሰው ደጋግመህ ካላገኘሁና በሐሳብህ ቶሎ ቶሎ ካልመጣ ስሙን ወዲያው ትረሳዋለህ። ትምህርት ሲሆን ደግሞ አስቡት። በአጠቃላይ በጥናት ሰዓት አጫጭር ኖቶችን ወይም ማስታወሻ መያዝ ነገሮችን እንድናስታውስ ከመርዳት ባለፈ በንባብ ፍዝዝ ብለን እንዳንቀርና ነቃ ብለን ጥናታችን ላይ ትኩረት እንድናደርግ ያግዘናል ማለት ነው። በሶስተኛ ነጥብ የምናስቀምጠው የጥናት ጊዜን መገደብ ነው። መቼም በማራቶንና በ100 ሜትር መካከል ያለውን የሩጫ ውድድር ልዩነት ማወቅ በጣም ግልጽ ነው። የ100 ሜትሩ ሩጫ በፍጥነት የሚያልቅ ስለሆነ የብዙዎችን ትኩረትና ቀልብ ይይዛል። ማራቶኑን ግን ሌላ ስራ ሰርታችሁ ተመልሳችሁ ብዙ ነገር አስባችሁ ስትመጡ አያልቅምና ትኩረትን ያሳጣል። ጥናትም እንደዚሁ ነው። የጥናት ጊዜን ከማርዘም በተለያዩ የእረፍት አፍታዎች በአጭሩ መከፋፈል ወደር የሌለው የማጥኛና የስኬት ቁልፍ ነው። የተለያዩ ጥናቶች እንደሚያመለክቱት አንድ ሰው ከ25 እስከ 30 ደቂቃ ካነበበ በኋላ ባሉት የንባብ ወይም የጥናት ደቂቃዎች የአእምሮ የትኩረት መጠኑ በእጅጉ እየቀነሰ ይመጣል። ይህም በጊዜ ሂደት በጥናታችን እየተሰላቸን እንድንመጣ ያደርገናል። በመሆኑም በጥናታችን በየ30 ደቂቃዎች ከ8 እስከ 15 ደቂቃዎችን እረፍት በመውሰድና አካልን በማፍታታት እጅግ በጣም ከፍተኛ ጥቅም ያለውና ቁልፍ የጥናት ሚስጥርን መተግበር እንችላለን ማለት ነው። ስለዚህ የጥናት ሰዓታችንን ብናሳጥረው መልካም ነው። 3 ሰዓት፣ 4 ሰዓት፣ 2 ሰዓት ከማጥናት ቢያንስ ቢያንስ እንዲያው አላጠናውም የሚል ስሜት እንዳይኖራችሁ ከ45 እስከ 1 ሰዓት በመቀነስ ነገሮችን ማስተካከል የምትችሉ መሆኑን ልገልጽላችሁ እወዳለሁ ማለት ነው። ስለዚህ በጣም ረጅም ጥናት ከምታደርጉ አጠር ያሉ የጥናት ዘዴዎችን ብትጠቀሙ የተሻለ ነው የሚል ሀሳብ ልሰጣችሁ እወዳለሁ። ሶስተኛው ይሄ ነው። በአራተኛ ደረጃ የምናገኘው ሌሎችን መርዳት ነው። ሌሎችን መርዳት፣ እርዳታ መጠየቅና መርዳት ብለንም በጠቅላላው ማየት እንችላለን። ይህ ዘዴ እንግዲህ ወደር የማይገኝለት ያጠናን ዘዴ ነው። ይህንንም ያልኩበት ምክንያቶች እንደሚከተለው አስቀምጥላችኋለሁ። አንደኛው፣ አንተ ሌሎችን በምታስረዳበት ወቅት ከዚህ በፊት ያጠናኸውና ውስጥ ያለውን እውቀት ደግመህ ደጋግመህ እንድታጤነው አልፎም እንዳትረሳው ያደርግሃል። ምክንያቱም ነገሮችን በደጋገምናቸው ቁጥር ውስጣችን የመቀመጥ መጠናቸውም ከፍተኛ ስለሚሆን፣ በመሆኑም ዝም ብለህ በአእምሮህ ከያዝከው እውቀት ይልቅ ሰውን ለማስረዳት የሞከርክበትና የተጠቀምክበት እውቀት ለረጅም ጊዜ ይቆያል። ሁለተኛው፣ አንተ ካንተ በታች ያሉትን ስትረዳ ካንተ ሻል ያሉ ተማሪዎች ወይም ደግሞ ሻል ያሉ ሰዎች ደግሞ አንተን ለመርዳት ይነሳሳሉ። ይሄም የተፈጥሮ ሕግ ነው ወይም law of attraction ነው። ስለዚህ ይሄ ደግሞ ጥናትህን የበለጠ ቀላል እንዲሆን ያደርግልሃል ወይም እገዛ ይሆንሃል ማለት ነው። ሶስተኛው፣ ሌሎችን መርዳት አንተን የተሻለ ተግባቢና የሰው ፍቅር የሚያድልህ በመሆኑ በቀላሉ የተለያዩ የጥናት ቡድኖችን ለማዘጋጀት ይረዳል። ይህም ጥናትን ለማቅለል ያስፈልጋል ማለት ነው። ምክንያቱም በቡድን ሲጠና በተሻለ ሁኔታ ለማጥናት ዝግጁ እንድንሆን ያደርገናል። ስለዚህ በተጋገዝን ቁጥር ያንን ነው። አንዳንድ ተማሪዎች ምናልባት ክፍተት እንዳለባቸው ያውቃሉ። ነገር ግን ሌሎችን እንኳን እያገዙ ራሳቸውን እንዲታገዙ ደግሞ እርዳታ መጠየቅን ይፈራሉ። ይሄ ደግሞ ተገቢ አይደለም። ስለዚህ እርዳታ ሌሎችን መስጠት እንዲሁም ደግሞ እርዳታን መጠየቅ እጅግ በጣም ጥሩ ነው ማለት ነው። በአምስተኛ ደረጃ የምናገኘው ተገቢውን ምግብ መመገብ ነው። አእምሯችን ከጠቅላላ ሰውነታችን 20% የሚሆነውን ካሎሪ የሚወስድና የሚፈልግ ነው። ይህም ከጠቅላላ ሰውነት አንፃር ሲታይ እጅግ በጣም ከፍተኛ ነው። በመሆኑም አእምሯችን ያልተቋረጠና ቀጣይነት ያለው energy ቶሎ ቶሎ ማግኘት አለበት ማለት ነው። ይህንን energy ለማግኘት ደግሞ ዝም ብሎ እንቶ ፈንቶ የሆነ ነገር ወደ አፋችን መወርወር ሳይሆን ጠቃሚና አእምሮን ሊገነቡ የሚችሉ መሆን አለባቸው። ይህ ሲባል እነዚህ ምግቦች ካላገኘ ደደብ ትሆናለህ ማለት አይደለም። ነገር ግን በቀላሉ የጥናት ጥረትህን ተገቢውን ምግብ በመመገብ አእምሮህን ማገዝና ቶሎ ለውጥ ማምጣት እንድትችል ይረዳሃል። በተቃራኒው ደግሞ የሚከለከሉ ምግቦችን ስትመገብ ደግሞ የአእምሮህን የመቆጣጠር ወይም ደግሞ የማሰብ አቅምህን ይቀንሰዋል ማለት ነው። በመጀመሪያ ደረጃ እንደኛ ሀገር የቅንጦት የምንላቸውና የሀብት መገለጫ መስለው የሚታዩን ምግቦች ማስወገድ አለብን። እነዚህም አንደኛ በፋብሪካ የተቀነባበሩና የታሸጉ ምግቦችን፣ ሁለተኛ ጣፋጭነት ያላቸውና ስኳር እንዲሁም ጨው የበዛባቸው ምግቦችን ማስወገድ ይገባል። እንደ ፒዛ፣ በርገር የመሳሰሉ junk food ኦችን፣ በዘይትና በቅባት የተጥለቀለቁ የበሽታ መናኸሪያ የሆኑ አሲዳማ ምግቦችን ማስወገድ ያስፈልጋል።
በምትኩ ለአእምሯችን ጥሩ የሚሆኑት antioxidant ፍራፍሬዎችን እና አትክልቶችን ማዘውተር ነው። በተለይ እንደ berry አይነት የሆኑ ፍራፍሬዎች እጅግ በጣም ከፍተኛ የሆነ ጠቀሜታ አላቸው። ከዛ በተጨማሪ በ omega 3 የበለጸጉ ምግቦችን መመገብ በጣም አስፈላጊ ነው። እንደውም ከልጅነታችን ሲወራ እንሰማለን። የአሳ ዘይት ሲባል ትሰማላችሁ፣ አሳ ይባላል። ይሄ በጣም ለጭንቅላት እድገት እጅግ በጣም አስፈላጊ ነው። ተልባና የተልባ ዘይትን መጠቀም፣ እንቁላል፣ ለውዝ፣ ጥቁር ቸኮሌት፣ አቮካዶ የመሳሰሉትን ማዘውተር እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ ከ junk food ኦች በመራቅ በአንጻሩ ደግሞ እነዚህን በተለይ አትክልትና ፍራፍሬዎችን በመመገብ ሰውነታችን በተሻለ ሁኔታ የተሻለ energy አግኝቶ ለማሰብ ዝግጁ እንዲሆን ይረዳናል ማለት ነው። ሌላው ከምግብ ጋር አያይዘን የምናነሳው ውሃ ነው። ውሃ ያልታወቀበት አንደኛ የሆነ የአእምሮ ምግብ ነው። ከአእምሯችን 75% የሚሆነው ውሃ ነው። በመሆኑም ይህ 75% የሚሆነው ክፍል መጠኑ በቀነሰ ቁጥር አእምሯችን ከፍተኛ ዝለትና መሰላቸት ውስጥ ይገባል። ይህም ትኩረት እንዳናደርግና የፈጠራ አቅማችንን እንዲወርድና ማስታወስ እንዳንችል ያደርገናል። በመሆኑም በጥናት ይሁን ከጥናት ውጪ ውሃን በበቂ ሁኔታ መጠጣት አለብን ማለት ነው። በተለይ በፈተና ወቅት ውሃን አብዝቶ መጠጣት ቀድሞ ከምናገኘው በ5% ከፍ ያለ ውጤት እንድናገኝ ይረዳናል ይላል የተጠኑ ጥናቶች እንደሚያመለክቱት። ስለዚህ ውሃ ያልታወቀበት ነው። ውሃን እንግዲህ ቀጥታ መውሰድ ብቻ ላይሆን ይችላል። በተለያዩ ነገሮችም አያይዞ መጠቀም ተገቢ ነው ማለት ነው። በስድስተኛ ደረጃ የምናገኘው ራስን ቶሎ ቶሎ መገምገምና ጥያቄዎችን መስራት ነው። ራስን ቶሎ ቶሎ መገምገም በሁለት ከፍለን እናየዋለን። ማለትም ይሄ self assessment ወይም self evaluation የምንለው በሁለት አይነት መንገድ ማከናወን እንችላለን። አንደኛው ከጥናት በፊት ለዛሬ ማጥናት ያለብን ነገሮች checklist ላይ በመያዝ ከጥናት በኋላ ምን ያህል ውጤታማ እንደነበረን ራሳችንን በመገምገም ምን ያህል እንዳጠናን የምናውቅበት ነው። ሁለተኛው ደግሞ ምን ያህል እንደገባንና ትምህርቱን እንደተረዳነው በራሳችን ሊሆን ይችላል፣ በጓደኞቻችን፣ በመምህራኖቻችን እንዲሁም ከተለያዩ ማጣቀሻ መጽሐፍት ጥያቄዎችን በማሰስና በመስራት ደረጃችን የቱ ጋር እንደሆነ ለማወቅና በቀጣይ ክፍተታችንን አውቀን እንድንሰራ ስለሚያግዘን ያልተቋረጠ ምዘናን ማድረግ እጅግ በጣም አስፈላጊ ነው። ይህም የሆነበት ምክንያት እንግዲህ አንዳንድ ጊዜ አጥንቻለሁ ብለን እንለፋ እንለፋና ነገር ግን ፈተና ላይ ስንሄድ ስኬታማ አንሆንም። ያ ማለት መጀመሪያ ራሳችንን ገምግመን ያለንበትን ደረጃ ወይም status አላወቅነውም ማለት ነው። ስለዚህ ያንን status ያለንበትን ደረጃ እንድናውቅ ራስን ቶሎ ቶሎ መገምገም እጅግ በጣም አስፈላጊ ነው ማለት ነው። በመጨረሻም እንግዲህ ለእናንተ ይጠቅማል ያልኳቸውን የተወሰኑ ነገሮች ብያችሁ ልጨርስ። ራስን ማዘጋጀት እጅግ በጣም ያስፈልጋል። ለለውጥ ወይም ጎበዝ ተማሪ ለመሆን ሁልጊዜም ቢሆን አእምሯችሁን ዝግጁ ማድረግ አለባችሁ። ምክንያቱም ጎበዝ ተማሪዎች አእምሯቸው ዝግጁ ነው። ልክ ጎበዝ ገበሬ ዘሩን ለመዝራት ቅድሚያ መሬቱን አለስልሶ ዝግጁ እንደሚያደርግ ሁሉ ጎበዝ ተማሪዎችም ለፈተናም ሆነ ለአዳዲስ challenge ኦች ዝግጁ ናቸው። ስለዚህ እናንተም ጎበዝ ተማሪ መሆን ከፈለጋችሁ ይህን ማድረግ አለባችሁ። አእምሮ ዝግጁ ከሆነ ሁሉም ነገር ቀላል ይሆናል። እንኳን ለትምህርት በቅጡ ለማዘንና ለመደሰት እንኳን ዝግጅት ያስፈልጋል። ሌላው በእቅድ መመራት ነው። በፕሮግራም ማጥናት ያስፈልጋል። ምናልባት በሌላ ቪዲዮ እንዴት ፕሮግራም ይወጣል የሚለውን አያይዤ አነሳላችኋለሁ። ይሄ የአብዛኞቹ ጎበዝ ተማሪዎች የስኬት ሚስጥር ነው። ዝም ብሎ በዘፈቀደ የሚደረግ ጉዞና ጥናት የትም ሊያደርስ አይችልም። በአእምሮም ሆነ በጽሁፍ ያለ እቅድ ሊኖርህ ይገባል። ከዚህ በተጨማሪ ሳናጠናው የምናልፈው የትምህርት አይነት እንዳይኖር ይረዳናል ወይም ያግዘናል ማለት ነው። እቅድ በትምህርት ብቻ ሳይሆን እንግዲህ ወደፊትም ኑሯችን ትልቅ ለማድረግ በኑሯችን ላይ ትልቅ አስተዋጽኦ ያለው ነገር ነው። ስለዚህ እንደ ጠቅላላው እነዚህን ምክሮች ተጠቀሙባቸው። በአካል የምታገኙኝ ተማሪዎች ደግሞ ሁልጊዜ እንዴት ማጥናት እንዳለባችሁ በክፍልም ውስጥ በውጪም እነግራችኋለሁ። ከዛ በተጨማሪ ደግሞ ይህንን ቪዲዮ እዩና ግራ የገባችሁ process ኦች ካሉ እንዴት ማስተካከል እንዳለብን ደግሞ እርስ በርስ በመመካከር ነገሮችን ለማስተካከል እና የተሻለ ውጤት ለማምጣት እንጥራለን። ማንም ሰው ሲወለድ ጎበዝ እና የተሻለ ተማሪ ተደርጎ አይደለም የሚወለደው። በጥናት ሂደትና ባለን ወይም በነበረን ልምድ ወይም ልምምድ ምክንያት ነው ውጤታችን ዝቅ የሚለው። ያንን እናስተካክላለን። መልካም ጊዜ ይሆንላችሁ። ሰላም፣ ቻው።